በኢቢኤስን እየተከታተላችሁ ነው። ጥንዶች እናትና አባት፣ እናትና ልጅ፣ አባትና ልጅ ሞክረናል ከዚህ በፊት አይደል? እንግዲህ አሁንም ወደ ጥንዶች ነው የተመለስነው። ግን የስራ ባልደረቦች ሁሉም እንተዋወቃለን ወይ ብሎ መጠያየቅ ይችላል። ግን እንደተለመደው ጥንዶች መጥተዋል። ከሀና ዮሐንስ ጋር ቆይታ ያደርጋሉ።
ስለዚህ በሀና ዮሐንስ የሚቀርበው እንተዋወቃለን ወይ ይቀጥላል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ከእሁድን በኢቢኤስ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ገምታለሁ። አሁን ደግሞ ሰዓታችን እንተዋወቃለን ወይ ልንባባል ነው። አብራችሁን ቆዩ። የዛሬ እንግዶቼ መሳይና ናትናኤል ከደብረ ዘይት።
ከደብረ ዘይት። አዎ።
እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
ዛሬ ምን ይጠየቃል ብለህ አስበሃል?
አልገምትም።
አልተዘጋጀ?
አልተዘጋጀም።
መሳይስ?
ምንም አላሰብም።
የተለየ ጥያቄ አይኖርም። ያለ የነበረ ነው።
አዎ።
መልካም። ንግስቲና ማሙሽ ከኮተቤ። ማሙሽ ምን አሰብክ?
እንግዲህ
የዛሬ ጥያቄ እንደው በምን ዙሪያ ሊሆን ይችላል? ያው ትዳር ላይ ነው፣ እርግጥ ነው ቤታችሁ ላይ ነው የሚሆነው። ግን የተለየ ሀሳብ አለ?
ምንም አይኖርም።
ያለ ነገር ነው የምንጠይቀው። ጥሩ እሺ። እንኳን ሰላም መጣችሁ። ራሄልና ጴጥሮስ ከየካባዶ። ራሄል ምን አስበሻል ዛሬ? እንደ አንድ ጥያቄም አላሰብሽም ሊኖር ይችላል ብለሽ?
አስቤያለሁ፣ ግን የሚመጣው እናያለን።
የሚመጣውን አብረን እናየዋለን። ጥሩ እሺ። የመጀመሪያው ዙር እንደሚታወቀው 5 ነጥብ ይኖረዋል። ሁለተኛው ዙር 10 ነጥብ፣ ሶስተኛው ዙር 25 ነጥብ ይኖራታል። የመጀመሪያውን ዙር ለመጀመር የዛሬ ተረኞች የተከበራችሁ ሚስቶች ናችሁ። ለተወሰነ ደቂቃ እስቲ ባሎች ከኛ ጋር ቆይታ ያሉ። ጴጥሮስ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነህ?
አለ።
እንዴት ተገናኛችሁ ከራሄል ጋር?
ከሪች ጋር የተገናኘ ነው በቤተ ክርስቲያን የዝማሬ አገልግሎት ውስጥ ነው።
የዝማሬ አገልግሎት። ሁለታችሁም ዘማሪዎች ናቸው?
አዎ፣ ዝማሬ አገልግሎት ውስጥ እናገለግል ነበር።
ታገለግሉ ነበር። የዛሬ ስንት ዓመት?
የዛሬ ዓመት።
የዛሬ ዓመት።
አዎ።
ትዳር ከመሰረታችሁ ስንት ጊዜ ሆናችሁ? ስንት ወር?
አሁን በትዳር ውስጥ ከቆየን ወደ 4 ወር ከግማሽ ገደማ።
4 ወር በትዳር ቆይታችኋል። እንዴት ነው? ገና ሙሽሮች ናችሁ እኮ አይደል? ጥሩ ጊዜ እያሳለፋችሁ ነው።
አዎ፣ በጣም።
አይ ደስ ይላል። መልካም። ነጥብ የምታስገኘዋን ጥያቄ ከመጠየቄ በፊት እስቲ ይህንን ጥያቄ ለማሙሽ ላቅርብ። ማሙሽ፣ የዛሬ ስንት ዓመት ትዳር ተመሰረተ ከንግስቲ ጋር?
የዛሬ 4 ዓመት ነው። 4 ዓመት በቃ።
እንዴት ነበር ግንኙነታችሁ?
እሷን ያገኘኋት በጸጉር ቤት ነው።
እ?
ጸጉር ቤት።
ጸጉር ቤት።
አዎ።
አንተ ትሰራለህ እነሱ እሷ ልትሰራ
አይ፣ እሷን የምትሰራው እና እኔ ልጅ ነበረችኝ፣ እሷን ላሰራ ሲሄድ በዛው አገኘኋት።
ኦ፣ አንተ ልጅ ልታሰራ ሄደህ እሷ ጸጉሯን ልትሰራ?
እሷ ጸጉር እየሰራች።
ኦ፣ እሷ ጸጉር ባለሙያ ነች።
አዎ።
እስቲ አሳምሪልኝ በደንብ አልካት።
እ? አዎ።
በዛ ነው ግንኙነት የተጀመረው።
አዎ፣ በዛ ነው ያገኘኋት።
ከዛ በኋላ ልጅን በየስንት ጊዜ ጸጉር ቤት ወሰድካት?
እሷ ታገኘኋት በኋላ።
ቶሎ ቶሎ ተመላለስክ ወደዛ ጸጉር ቤት?
አዎ፣ ተመላልሻለሁ።
ስለዚህ ልጅ ማስተዋጽኦ አድርጋለች ለእናንተ ግንኙነት ብላ ትላለኝ።
ትክክል። አዎ።
መልካም ጥሩ። እሺ ናቲ፣ እንዴት ተገናኛችሁ ከመሳይ ጋር?
አንድ ሰፈር ነን።
አብራችሁ ነው ያደጋችሁት?
አብረን ያደግነው።
አዎ። ፍቅር እንዴት ተጀመረ?
ያው በመላመድ፣ ያው አንድ ሰፈር ስለሆነ ብዙ ስለምንገናኝ ምናምን እንደ ጓደኝነት።
ደስ ይላል አይደል? የአብሮ አደግ ፍቅር።
አዎ።
የጎሳዬ ሙዚቃ ዘፍነላት ነበር?
ጋብዣታል።
ጋብዛታል። ጥሩ። የዛሬ ስንት ዓመት ትዳር ተመሰረተ?
አንድ ዓመታችን ገና።
ኦ፣ በትዳር።
አዎ።
ስለዚህ አንድ ዓመት 4 ዓመት ሆናችሁ ነው?
አዎ፣ አዎ።
4 ወር። መልካም። ነጥብ የምታስገኘዋን ጥያቄ ናቲ ካንተ ነው የምጀምረው። ባለቤቴ አንደኛ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ትላለህ?
ስፖርት አስተማሪ።
ስፖርት ወዳለች መሳይ።
አዎ።
ስለዚህ ወደ ሰውነት ማጎልመሻ
ኳስ ትጫወት ነበረ።
ስለዚህ መምህር ብትሆን
ስፖርት አስተማሪ ብትሆን ያዋጣታል።
ያዋጣታል። ስለዚህ እሱን እያስተማረች ነው ልትገኝ የምትችለው። ጥሩ። ማሙሽስ ባለቤቴ አንደኛ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ትላለህ?
ሳይንስ።
ሳይንስ። ለምን እሱን አሰብክ? ንግስቲ ወደ ሳይንስ ታደላለች
ብዬ ገምታለሁ።
እንደዛ ነው ልትገምት የምትችለው። ጥሩ። ጴጥሮስስ ባለቤት የአንደኛ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ብለህ ታስባለህ?
የሽምደዳ ትምህርቶችን like history ወይም ባዮሎጂ፣ ንባብ ትምህርት።
ንባብ ትምህርቶችን። እንዴት oral አሪፍ ነች ማለት ነው? ትሸመድዳለች።
አዎ።
ጥሩ። ስለዚህ የትኛው history? ሁለት ነገር ነው የሰጠኝ።
History ወይም ባዮሎጂ፣ በቃ እነዚህ የንባብ ትምህርት።
የንባብ ትምህርት።
አሁን ፊዚክስ ፈለጣ ምናምን ያለበትን
አይሆንም፣ ከቁጥር ጋር አይሆንም። ስለዚህ ራሄል ወዴት ነው የምታደላ?
ባዮሎጂ።
ባዮሎጂ እንያዝ። ባዮሎጂ።
ጥሩ። ሁለተኛ ጥያቄ ማሙሻ አንተ ጋር ነኝ። እንደው ንግስቲ እንድታስተካክልል የምትፈልገው ነገር ምን አለ?
ማለት በኑሮዋ ላይ?
በኑሮዋም በባህሪም ምን ብታስተካክልልኝ ብለህ ታስባለህ አንተ?
ጸባይ።
ምን አይነት ጸባይን ብታስተካክልልኝ?
ማለት እርግጥ እኔም ዝምተኛ ነኝ። ከኔ ከእሷ ፈገግ ብትል።
እሷም ዝምታ ታበዛለች።
ዝምታ ታበዛለች።
እና እንዴት ተግባባችሁ ማሙሼ? ሁለታችሁም ዝም ካላችሁ?
ያው ለመጀመሪያ ጊዜ እርግጥ ያው መቼም
የግድን ታወራለህ።
ያው ብዙ ጊዜ እኔ ትንሽ ያው እንደዚህ እንትን አለም፣ ግን የሆነ እንትንም ካለ እኔ ካላመነጨው እሷ ዝም ነው በቃ።
ዝም ነው የምትለው።
ዝም ትላለች።
ስለዚህ ዝምታሽ ይቀር እባክሽ።
ዝምታ ትንሽ
ቢቀነስልኝ፣ ትንሽ ፈገግ በይልኝ እያልክ ነው ያለ። ጥሩ ነጥብ የምታስገኘዋ ጥያቄ፣ ባለቤት ደህና ብር ብታገኝ ለባሌ ብላ ልትገዛ የምትችለው ውድ ነገር ጥቀስልኝ።
ልብስ።
ልብስ። ውድ ነገር ልትገዛ የምትችለው ልብስ ነው።
አዎ።
ጥሩ። ጴጥሮስ አንተ ጋር መጣ። እንደው ራሄል ምን ብታስተካክልልህ ደስ ይልሃል?
ከእሷ ባህሪ ብታስተካክልልኝ የምወደው በስሜት ነው hot ሆና የምታወራው እና እሱን ነገር።
እሱ ቢቀር ሁለታችንም hot ሆነን አይሆንም። እዚህ ጋር ፈገግ ይበልልኝ እየተባለ ነው። ጥሩ። ስለዚህ ትንሽ ስሜታዊነታችንን እንቀንስ። ጥሩ። ባለቤት ደህና ብር ብታገኝ ለባሌ ብላ ልትገዛ የምትችለው ውድ ነገር ጥቀስልኝ።
ቤት።
ቤት ነው ልትገዛ። የካባዶ እንዴት ነው? በኪራይ ነው ያላችሁት?
አዎ።
ሰፈሩ እንዴት ነው? ለማ ሞቀ?
አዎ ሞቀ።
ጥሩ ሆኗል። ቤት ኪራይስ?
እየተወደደ ነው።
እየተወደደ ነው። ደስ እንዳላቸው እየጨመሩት ነው አይደለ?
በደላላ ነው የምትገዛው።
ሁሉም ቦታ ያለ ነገር ነው። እንግዲህ የሚመለከተው አካል ያስብበታል ብዬ አስባለሁ። አይደለ? ትንሽ ሰው ቤት ኪራይ ላይ ውድ ከፍሎ እንዴት ነው የሚኖረው? እንዴት ነው የሚበላው? አይደለ? ትንሽ ይከብዳል። ያው አንተም ስሜትን ተናግራል፣ እኔም ስሜትን ተናግራለሁ። ጥሩ። ወደ ናቲ መጣው። ናቲ ምን እንድታስተካክል ትፈልጋለህ? መሳይ?
ትናደዳለች።
ትናደዳለች። ስለዚህ ብስጭትሽን ትንሽ ቀንሽልኝ፣ ረጅም እድሜ እንድትኖሪልኝ አግዣለሁ ማለት ነው።
ብቀንሰው እውነት።
ጥሩ። ባለቤት ደህና ብር ብታገኝ ለባሌ ብላ ልትገዛ የምትችለው ቤት ነው የምትገዛ?
ቤት። አዎ።
ኦ ደብረ ዘይት እንዴት ነው ቤት? ሄዷል እዛው?
ክራይም ውድ ነው፣ ቤቶችም
ቤትም ውድ ነው። ይገርማል፣ ይገርማል። ጥሩ። ስለዚህ ቤት ነው ልትገዛ የምትችለው።
በትክክል።
ጥሩ። ሶስተኛ ጥያቄ ጴጥሮስ አንተ ጋር መጣው። እስቲ አጋጣሚውን ተጠቀምና ስለ ባለቤት ፍቅርህን አክብሮትን ግለጽላት።
የኔ መልካሟ ሴት እወድሻለሁ።
ደስ ይላል። ዳሽ ሙላ ነው፣ ዳሽ ሙላ ትሞላለህ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ ለመምከር እንዳትሞክሩ።
በትዳሯ ጣልቃ ገብቶ የሚመክራትን ሰው አትወድም።
ስለዚህ ስለ ትዳር በትዳሯ ጣልቃ ገብቶ የሚመክራትን ሰው ስለማትወድ አትምከሩ። ጥሩ። እሺ ናቲ፣ እስቲ እድልን ተጠቀምና ፍቅርህን አክብሮትን ግለጽላት።
የኔ ማር በጣም ወድሻለሁ፣ ረጅም እድሜ ኑሪልኝ።
ጥሩ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ
ስለ እኔ የሚመክራት ሰው
በመልካም ነገር።
አይ ስለ እኔ መጥፎ ነገር እንዲወራ ስለማትፈልግ ሲመክሯትም ላትቀበል ትችላለች።
ስለዚህ እንዳትሞክሩት እያልክ ነው። ጥሩ። ማሙሽ እድሉን ተጠቀም፣ ፍቅርህን አክብሮትን ግለጽላት።
እወድሻለሁ፣ አከብርሻለሁ፣ የልጆቼ እናት ኑሪልኝ እላለሁ።
ጥሩ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ እንዳትሞክሩት።
ስለ እኔ ስለ ባለቤቷ።
ስለ ባሏ።
አዎ።
በመልካም ነገር በበጎ ነገር እንዲመክሯት አትፈልግም?
አይ በመጥፎ ነገር።
በመጥፎ ነገር። ስለዚህ ልትመክሯት እንዳትሞክሩ ነው አንተ የምትለው። ጥሩ። ባሎች እንደዚህ ጠየቅኩ። እስቲ የተከበሩ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። መሳዬ ስንት ጥያቄ መልሳለሁ ብለሽ አስበሻል?
አቤት። ሶስቱን።
ሶስቱንም ምንም ስህተት አይኖርም። ነገሩ እንደ እድል ሆኖ በጣም ቀላል ጥያቄ ነው። እስቲ ጉዱን እናያለን። ንግስቴስ ስንት ትገምቻለሽ?
አብረን እናያለን።
አብረን እናያለን እንጂ አንድ ሁለት አልልም ነው የምትይው። ሪታስ?
እንሞክራለን።
እንሞክራለን አቅማችንን። እሺ ከአንቺ ልጀምራ። ነጥብ የምታስገኘው ጥያቄ ባለቤት የአንድ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ትላለህ ብዬ ነው ጴጥሮስን የጠየኩት።
ባዮሎጂ።
ባዮሎጂ ትበረቻለች እዛ ላይ ምን ነው ዞር አያት ትወጂዋለሽ?
እምወደው እሱ ነው።
ያውቃል ይሄንን ነገር ጴጥሮስ?
አዎ።
ጴጤ እንዴት ነው ታዲያ እንደዚህ አይነት ስህተት እንዴት ነው እንደዚህ አይነት ስህተት የመጣው? እስቲ ከፍ አድርግ እናሳየን። ኦ ባዮሎጂ ነው እንዴ ተመለሰ። ለዛ ነው እርግጠኛ ሆነ ቁጭ ያልከው። እኔ እኮ history ስላልከኝ ወደ history የቀየር ነው መስሎኝ ነበር። ጥሩ 5 ነጥብ አግኝተሻል። ለማንኛውም ሪታ። ንግስቴ አንቺ ጋር መጣ። ባለቤቴ የአንደኛ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ትላለህ?
ሂሳብ።
ሂሳብ ላይ ጥሩ ነሽ?
ብዬ ገምታለሁ።
ሂሳብ ላይ ጥሩ ነሽ?
አዎ ይሻለኛል።
ከሌላ ይሻላል?
አዎ።
ጥሩ ነሽ። አሁን እንዲሁ ሂሳብ ማሙሼ ምንድን ነው ያልክ? እስቲ ከፍ አድርገን እንመልከታ። ሳይንስ ላይ ነው ያለ። ሳይንስ ላይ ጥሩ ነች ብሏል። ጥሩ ጥያቄ መሳሳት ንግስቴ እናመሰግናለን።
አለመታወቅ አይደለም።
መሳይ አንቺ ጋር መጣው። ባለቤቴ አንደኛ ኮሌጅ አስተማሪ ሆና ተቀጠረች ቢባል ምን እያስተማረች ነው ብለህ ታስባለህ?
ባዮሎጂ።
ባዮሎጂ ጥሩ ነሽ እዛ ላይ?
አዎ።
እስቲ አንሳና ቶሎ አሳይልኝ። ቶሎ ቶሎ ቶሎ። ስፖርት ነው ያለው። እውነቱን ነው። ኳስ ትወዳለች አለ።
አዎ እወዳለሁ።
ስለዚህ ራስሽን ነሽ የተሳሳትሽው። ናቲ መልሶታል። ጥሩ። ሁለተኛ ጥያቄ ንግስቴ አንቺ ጋር ነኝ። ባለቤት ደህና ብር ብታገኝ ለባሌ ብላ ልትገዛ የምትችለው ውድ ነገር ጥቀስ ነው ያልኩት። ጥሩ ብር ብታገኝ ምን ልትገዢለት ትችያለሽ?
አዎ እንግዲህ ብዙ ነገር እገዛለታለሁ።
እንደ አንዱን ግን
ውድ ነገር ነው የሚሆነው። እሺ፣ መኪና።
መኪና። እንደዚህ ነው አያለ ማሙሽ ልብስ ነው ያለ ግን እኔም እንደማትመልሽ ውድ ከተባለ የሆነ የሆነ ነገር ልጠሪ ትችያለሽ ብዬ ገምቼ ነበር። ጥሩ ልብስ ተመልሷል። አንድ ነጥብ ጥለሃል ማለት ነው። መሳያ አንቺ ጋር መጣ ነው ወዛ ልሂድ። ቆይ ራሄል
ኧረ እዛ ይሻላል።
አልዘል ሪታ አንቺ ጋር መጣ። ባለቤት ደህና ብር ብታገኝ ለባሌ ብላ ምን ልትገዛ ትችላለች?
ቤት።
ቤት እንዴ አላልከኝም ጴጥሮስ? ቤት አይደለም ያልከኝ መኪና።
ቤት ነው ልገዛለት የምችለው። ከዛ ደግሞ ቀጥሎ ሌላ ሊመጣ ከቻለ የተሻለ ደግሞ ልጨምርለት ካልኩኝ መኪና ነው።
መኪና ነው እንጂ ከአንዳንድ ቤት ነው።
ቤት
ከፍ አድርግና አሳየን። ቤት ቤት ቤት። መሳዬ አንቺ ጋር ምንድን ነው?
መኪና።
መኪና ነው ልትገዢለት የምትችይው? በአንቺ ግን ከመኪናና ከቤት የትኛው መቅደም አለበት ብለሽ ታስቢያለሽ?
ቤት።
ቤት ነው መቅደም ያለበት። አንቺ ግን ብታገኝ የምትገዢለት መኪና።
መኪና።
ሞክሬልሃለሁ እናቴ፣ ወዴትም አልወሰድኩም። ከፍ አድርግልኝ። ቤት ነው ያለው። ቤት ነው የምትገዛ። ቤት። እሺ፣ ሶስተኛ ጥያቄ መሳይ አንቺ ጋር መጥቻለሁ። ዳሽ ሙላ ነው። ዳሽ ሙላውን ትሞይልኛለሽ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ ለመምከር እንዳትሞክሩ።
ምክር አልወድም ራሱ።
እንዳጠቃላይ ሙች በይ።
እውነት?
ያለ ምክርማ ከባድ ነው። እንደው በአጠቃላይ በደንብ ምክር አልወድም፣ ከባድ ነው። ጥሩ መብትሽን አለመውደድ ግን ጥያቄው ስለ ዳሽ የሚመክራት አትወድም ነው። እናቴ ስለሆነ ነገር ብሎናል።
ስለ ባሌ የሚመክረኝ ሰው አልወድም።
ስለ ባልሽ ምን ብሎ ቢመክሩሽ አትወጂም? በይበልጥ
ምንም ቢለው ይመክሩኝ እኔ አልፈልግም።
እንዴ አሁን ናቴ አሁን መልካም ነገር አለው። እሺ አሁን ለምሳሌ ናቴ ቆንጆ ነው፣ ቀይ ነው፣ ይሁን እንዲህ ጠቆር ያለ ኮት ብታለብሹ መልካም ነው ብላ አንድ ጓደኛሽ ብትመክርሽ ይሄንን አትቀበይም?
አይ ፈልጌና ፈልጎ ነው የምንለብሰው እንጂ አዎ።
የሚለብሰው። ስለዚህ ምንም እውነትም ምክር አትወጂም። እውነትም ምክር አትወጂም። መልካም ምክርም አልቀበልም። ናቲ ቶሎ አንሳ ነግላግላ ስለ እኔ ብለዋል። ስለ እኔ ንግስቲ አንቺ ጋር መጣ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ ለመምከር አትሞክሩ።
ስለ ትዳሬ መጥፎ ነገር።
ስለ ትዳርሽ መጥፎ ነው እንጂ መልካም ነገር ችግር የለው።
መልካም ነገር አዎ እቀበላለሁ።
ግን ስለ ባልሽ ምንም ነገር ሲነገርሽ ላትቀበይ ትችላለሽ።
አዎ።
ማሙሼ እስቲ እንዴት ነው ዞር ብላ ያየኸኝ? እኔ የትም አልወሰድኳትም። አይዞህ ለእኔ አሳየኝ እንጂ ላንብበው። ስለ እኔ መጥፎ ነገር ቤት አንቺ ጋር መጣ። ባለቤቴ ስለ ዳሽ የሚመክራት ሰው አትወድም። ስለዚህ ለመምከር እንዳትሞክሩ።
እየታወቀ ነው።
ምንድን ነው የታወቀ?
ስለ ባሌ ምንም አይነት ምክር አልፈልግም።
መልካምም ቢሆን
መልካም መልካሙን ልቀበል እችላለሁ። መጥፎ ምክር ግን በምንም አይነት ተአምር እያየውም ቢሆን መጥፎነቱን እያየውም ቢሆን
እያወቅሽም ብትሆኚ ማንም እንዲመክርሽ አትፈልግም። ራስሽ ለማስተካከል ትሞክሪያለሽ።
የማንም አስተያየት እንዲገባ አልፈልግም።
ኦ ደስ ይላል። በትዳር እኛን ጨርሰው እኛን እናስተካክለው አሪፍ ነገር ነው። ከፍ አድርግና ጴጥሮስ አሳይልኝ። ደስ ብሎሃል፣ በጣም ደስ ብሎሃል። ተገኝቶልሃል፣ ተገኝቶልሃል። ጥሩ። ስለ ትዳሬ ነጥብና ሳውቅና እስኪ የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትወጡልናላችሁ። በመጀመሪያው ዙር ናትናኤልና መሳይ 5 ነጥብ፣ ማሙሽና ንግስቲ 5 ነጥብ፣ ጴጥሮስና ራሄል 15 ነጥብ በመጀመሪያ ዙር። የተከበራችሁ ባሎች እስቲ ለተወሰነ ደቂቃ መሳይ እንደ ከባልሽ የምትወጂለት ባህሪ ምንድን ነው?
ወይ የዋህነቱ።
የዋህነት ትወጃለሽ?
አዎ።
ጥሩ ጥሩ ነው አይደል? የዋህነት
በጣም።
የዋህነት ለሰው ማሰብ ነው።
በጣም።
ያሸነፈሽ ባህሪ እሱ ነው። ጥሩ ንግስቴ፣ ከባልሽ የምትወጂው ባህሪ?
ዝምተኛ ነው። ሁሉም በሆዱ ነው የሚችለው።
ዝምተኛነቱ።
አዎ።
እና እሱ ነገር ትወጂዋለሽ ንግስቴ?
አዎ፣ በተወሰነ መልኩ ወደዋለሁ።
አዎ፣ ግን ይከብዳል አለ ዝም ማለት?
አዎ፣ ይከብዳል።
ሁሉም ነገር በሆድሽ ስትይዢ ትጎጃለሽ። መናገር መነጋገር መልካም ነው።
በጣም አዎ።
አዎ፣ ይሄ የኔ ግምት ነው። ምናልባት አንቺ የምትወጂው ነገር ሊሆን ይችላል፣ ግን ትንሽ ዝምተኝነት ይከብዳል።
አዎ፣ በተወሰነ መልኩ ነው ዝምተኝነቱን የምወደው።
አንዳንዴ ያናድድሻል አይደለ? ያበዛል።
በጣም ያበዛዋል።
እናት ዝምተኝነት ትንሽ ይከብዳል። አንቺስ እንዴት ነሽ?
እኔ በቃ እናገራለሁ።
ትናገሪያለሽ ከሱ በተሻለ?
አዎ፣ ያየሁትን ነገር አላልፍም፣ ተናግሬ በቃ።
እሱ ነው የሚሻለው።
አዎ።
ደስ ይላል። ራሄል፣ ከባልሽ የምትወጂለት ባህሪ?
ሲያመልክ በጣም ነው የምወደው።
ሲያመልክ፣ አዎ፣ ነግሮኛል። ቤተክርስቲያን እንደተገናኛችሁ አምልኮቱን ትወጂለታለሽ።
በጣም።
ጥሩ። ነጥብ የምታስገኘዋን ጥያቄ ራሄል ከአንቺ ልጀምር። ባለቤትሽ ከሚያደርጋቸው ነገሮች መልካም ባይሆንም ጉቦ ከፍለሽ ለማቆም የምትፈልጊው ምንድን ነው?
ጭንቀቱ ምንም ነገር አድርጌ ባስቆመው ደስ ይላል።
ጭንቀቱን፣ ጭንቀት የሚፈጥርበትን ነገር።
አዎ፣ ጭንቀት የሚፈጥርበትን ነገር ምንም ነገር ከፍዬ ባስቆምለት ደስ ይለኛል።
ለምሳሌ አሁን ባልሽ ላይ ጭንቀት ይፈጥራል ብለሽ የምታስቢው ነገር ጴጥሮስ ላይ ምንድን ነው?
እሱ የኔን ጭንቀት አይፈልግም።
አይፈልግም። አንቺ
እኔ ተጨነቅኩ ማለት over ነው የሚጨነቀው። እኔ ታመምኩ ማለት over ነው የሚያመው።
ስለዚህ ምንም ጉቦ መክፈል እኮ አያስፈልግም። አንቺ እንዳትጨነቂ መሞከር ነው።
እኮ አዎ፣ ልክ እንደዛ ዋጋ ከፍላለሁ።
ዋጋ ከፍዬ ባሌ እንዳይጨነቅ አደርገዋለሁ። ጥሩ፣ እሺ። ንግስቲ፣ አንቺ ጋር መጣ። ባለቤትሽ ከሚያደርጋቸው ነገሮች ጉቦ ከፍለሽ ለማስቆም የምትፈልጊው ምንድን ነው?
እንጃ፣ ከስራ ጋር ምናልባት።
ስራ ምንድን ነው?
ያው የጉልበት ስራ ስለሚሰራ ቢያንስ ቀለል ያለ ስራ ቢሰራልኝ ያንን ብዬ አስባለሁ።
ስራውን እንዲስተካከል ባልሽ
አዎ፣ በጣም እንትን ይላል፣ በጣም ይሰራል እና ያንን ነገር ቢያንስ እንኳን እረፍት እንዲያደርግልኝ
እረፍት እንዲያገኝ። አዎ፣ የኔ መልካም ሴት ደስ ይላል። ባልሽ እንዲያርፍልሽ ከመፈለግሽ የተነሳ ነው። ደስ ይላል። መሳይ፣ አንቺ ጋር መጣ። ከባለቤትሽ ከሚያደርጋቸው ነገሮች ጉቦ ከፍለሽ ለማስቆም የምትፈልጊው ምንድን ነው?
ስልክ የሚጎረጉረውን ነገር።
ኢንተርኔት ይጠቀማል?
በጣም።
ስለዚህ ምን አድርገሽ ምን አይነት ጉቦ ትከፍይዋለሽ? እሱን ቢያቆምልሽ?
የፈለገውን ከፍለዋለሁ።
ብቻ እሱ ምን ያቆምልሽ?
አዎ፣ ስልኩን ሰብረዋለሁ፣ መልሶ ይገዛል። ሰብረዋለሁ፣ ይገዛል። አዎ፣ በጣም ይጠቀማል።
እና ኢንተርኔት እንዲዘጋልሽ አትፈልጊም መቼም?
ወይ ቲቪ ወይ ስልክ። አልፈለግም እንዲዘጋ።
እሱ አይዘጋም።
ያበዛዋል። በቃ ስፖርት በጣም ያያል።
ያው ኳስ ምናምን።
አዎ፣ ለዛ ነው።
ስለዚህ እሷን ለማስተካከል የሚደረገውን ነገር አድርጋለሁ። ጥሩ። ሁለተኛ ጥያቄ ንግስቲ አንቺ ጋር ነኝ። ባለቤትሽ ለምን የሚያወጣውን ወጪ ቢታገዝ የበለጠ ብራም ይሆናል?
ቤት ውስጥ ብዙ ወጪ አለ።
ምን ለምሳሌ?
በአጠቃላይ ወጪውን የሚሸፍነው እሱ ነው። ስለዚህ ቤት ውስጥ የሚያግዘው የሚታገዝ ነገር ቢኖር ብራም ይሆናል የበለጠ።
የቤት ወጪን የሚያግዘው ሰው ቢኖር።
አዎ።
ጥሩ። እሺ መሳይ አንቺ ጋር መጣ። ባለቤትሽ ለምን የሚያወጣውን ወጪ ቢታገዝ የበለጠ ብራም ይሆናል?
ለቤት ኪራይ።
ለቤት ኪራይ። ራሄል አንቺ ጋር መጣ። ባለቤትሽ ለምን የሚያወጣውን ወጪ ቢታገዝ ብራም ይሆናል?
ለቤት ኪራይ።
ለቤት ኪራይ ነው፣ የታወቀ ነገር ነው። ለቤት ኪራይ። ጥሩ። እሺ ሶስተኛ ጥያቄ መሳይ አንቺ ጋር መጣ። እስቲ እድሉን ተጠቀሚና ለባልሽ ፍቅርሽን አክብሮትሽን ግለጭለት።
በጣም ወድሃለሁ ናትዬ፣ እድሜና ጤና ረጅም ጊዜ ይስጥልኝ።
ጥሩ። ባለቤትሽ ስለምን መጸለይ ያበዛል?
ስለኔ።
ስለ አንቺ።
አዎ።
ለምን?
ለምን? ስለሚወደኝ ነው።
ለምን?
ስለሚወደኝ።
ስለሚወደኝ። ጥሩ። ጥያቄው እንደዛ ስለሚል ነው እንጂ የታወቀ ነው። መልሱን ስትመልሽ የሚቀጥለው እሱ እንደሆነ ይታወቃል። ራሄል ፍቅርሽን ግለጭለት ለባለቤትሽ፣ አክብሮትሽን፣ ፍቅርሽን።
ፒቲ በጣም ነው የምወድ። Smart የሆነ ሰው ነው። በጣም የሚያስብልኝ ሰው ነው። በጣም ነው የምወድ። ሁሉ ነገሬ ነህ። በጣም እወዳለሁ።
ደስ ይላል። ባለቤትሽ ስለምን መጸለይ ያበዛል?
Life ኡ እንዲቀየር፣ ኑሮ እንዲቀየር፣ የተሻለ ኑሮ ለመኖር።
ኑሮ እንዲቀየር፣ ለምን የተሻለ ኑሮ ለመኖር።
Yeah።
ጥሩ። ንግስቲስ ባለቤትሽ ስለምን መጸለይ ያበዛል?
እኔ በእርግጥ ሲጸልይ ሰምቼው አላውቅም።
ግን እንደው በጸሎት ያስባል ብለሽ የምታስቢው ነገር?
ያው ያስባል ብዬ የማስበው መጀመሪያ ሰው ጤና ሲሆን ነው አይደለ? እሱን ይጸልያል ብዬ አስባለሁ።
ስለ ጤና።
ስለ ጤና ሁሉም ቤተሰቡ በአጠቃላይ ሰላምና ጤና እንዲሆንለት ይጸልያል ብዬ አስባለሁ።
ለምን የሚል አለ ቀጥሎ?
እንግዲህ ያው እንድንኖር ነው በሰላም።
በሰላም እንድትኖሩ።
አዎ፣ ከዛ በኋላ ነው ኑሮ የሚሻሻለው ምን የሚለው።
አዎ፣ ሰው ሰላም ጤና ሲሆን ነው ነገ ሊቀጥል የሚችለው አይደለ?
አዎ።
ሰላም፣ ፍቅር፣ ሰላም፣ ጤና ሲኖርሽ ነው። ስለዚህ ስለ ኑሮ ይጸልያል፣ ስለ ሰላም፣ ስለ ልጆቹ ጤንነት።
አዎ።
ለምን ለሚለው ደግሞ ነገ ለመኖር የተሻለ ለመኖር።
የተሻለ ነው ህይወት።
ጥሩ። ፍቅርሽን ግለጭለት።
እሺ ባለቤቴ በጣም እወድሃለሁ፣ አከብርሃለሁ። ረጅም እድሜ ከጤና ጋር እግዚአብሔር ይስጥልኝ።
እኛም ረጅም እድሜ ተመኝተናል። ሶስተኛ ዙር የቦነስ ጥያቄ ነው። የቦነስ ጥያቄ ከማን ልጀምር? መሳይ፣ ራይ፣ ከማን ይጀምር? መሳይሽ ከአንቺ ልጀምር። አንቺ ነሽ ከጎን ያለሽ። እስቲ ከአንቺ ልጀምር። ቀላል ጥያቄ ነው የቦነስ ጥያቄ።
አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ ፈጣሪ መጀመሪያ ምን እንዲሰጣችሁ ትለምናላችሁ ወይም ትመኛለሽ?
ልጅ።
ጥሩ ልጅ ብለሻል። ለምንም ብዬ አልጠይቅም፣ ግን ጥያቄ አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ
ቤት የለም።
ፈጣሪ መጀመሪያ ምን እንዲሰጥ? ጥሩ ደሴት ላይ ባትሆኑስ? ይሄ እኮ ትዳር ውስጥ የምትመኘው የምትፈልጊው ነገር ነው ልጅ አይደለ? ምን ደሴት ላይ ወሰደሽ ብዬ ነው። ራቁታችሁን ደረጃስ ምን አደረሳችሁ?
አንቺ ነሽ የወሰድሽኝ።
እውነት ነው፣ እኔ ነኝ የወሰድኩሽ ጥያቄ። ስለዚህ ልጅ ለምን ይቀየራል?
አይ ይቀየራ በቃ። ልብስ ይሁንልኝ።
በኋላ ናቲ መቶ ልብስ ነው የምትጠይቂው መጀመሪያ።
አይ ልብስ ይሁንልኝ።
ጥሩ እንዴ እኔ ገርሞኛል እኮ ሰው እንዴት ነው ልብስ መሳይ ደስ ይላል። ከአንዳንድ ቶሎ የመለስሽው ነገር አዝናኝ ነው። ጥሩ ራይሊ አንቺ ጋር መጣ። አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ ፈጣሪ መጀመሪያ ምን እንዲሰጣችሁ ትለምኛለሽ?
ችግር የለውም ራቁታችንን መሆናችን ግን
ምክንያቱም ማንም ሰው የለም ብቻችሁን ናችሁ። አንቺና ባልሽ ናችሁ።
እና ባሌ
ምንም ችግር የለውም። እሺ፣ ስለዚህ ፈጣሪ ምን ትጠይቂያለሽ?
እኔ እንጃ።
ምን ስጠን ብለሽ ልትለምኝ ትችያለሽ?
በቃ እንደው ቸገረኝ ከተባለ ልብስ ነዋ።
ልብስ ነው ልጠይቂ የምትችይው? ልብስ ግን እኮ ችግር የለውም ብለሽኛል። ራቁታችን መሆናችን ችግር የለውም
አዎ እኔና ባሌ ከሆነን ግን ያው ይሄ ነገር ቀጣይነት ካለው ፍርዱ ያሰጋና
አስጊ ሊሆን ስለሚችል እስከ መቼ ሰው ራቁት ነው አይደል?
ዝም ብለን አንድ ላይም ቢሆን የምንለብሰው ነገር ካገኘን
ስለዚህ አንድ ጋቢም ቢሆን ትጠይቂዋለሽ፣ በዛ ያለ ነገር ባይሆን። ንግስት አንቺ ጋር መጣ። አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ ፈጣሪ መጀመሪያ ምን እንዲሰጣችሁ ትጠይቂያለሽ? ምንድን ነው ልጠይቂ የምትችይው?
እንዴ ብዙ ነገር ጠይቀዋለሁኝ።
እንዴ ከብዙ ነገር አንድ ሁለቱን ጥሪልኝና የመጨረሻ አንዱን እንትን እንላለን።
አይ የመጀመሪያው ያው ልብስ ነው። ሁለተኛው ደግሞ ያው ከዛ የምወጣበትን ነገር እግዚአብሔር ያዘጋጅልኝ እላለሁ።
ለመውጣት። ስለዚህ ለመውጣት መጀመሪያ ልብስ ነው የምትፈልጊው?
አዎ ራቁቴ እንዴት ብዬ እወጣለሁ?
እንዴት ከባልሽ ጋር መሆኑ ችግር የለውም።
ከባሌ ጋር መሆኑ ችግር የለውም።
ግን ስትወጪ ሰው ሊያይ ይችላል።
አዎ
ከደሴት አካባቢ ስለመጣ ውጪ። ስለዚህ ልብስ ቢሆን ልብስ ጥሩ።
ልብስ ቢሆን
እስቲ ሚስቶች እንደዚህ ጠየቁ፣ ባሎች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ናቲ ካንተ ነው የምጀምረው። ባለቤትሽ ከሚያደርጋቸው ነገሮች ጉቦ ከፍለሽ ለማስቆም የምትፈልጊ ምንድን ነው? የጠበቅኩ የነበረው ምንድን ነው? እንዲህ ሀኒ ምን ነክቶሻል? ጉቦ እኮ ነውር ነው እንድትለኝ ነው መጀመሪያ።
እኮ እኔም ግራ ገባኝ።
ጉቦን አላበረታታም እንድትለኝ ነው።
ምናልባት ሊሆን የሚችለው በስራ ቦታ ላይ ቶሎ በስራ ላይ ቶሎ ለመውጣት ቸኩላለሁ ምናምን፣ ቶሎ ለመሄድም ከቤት ቸኩላለሁ። ቶሎ እንደሄድም ስለማትፈልግ ያን ነገር እንዳስቀርላት ትፈልጋለች።
የስራ ሰዓት
የስራ ሰዓቴን ምናምን እንዳስቀርላት ትፈልጋለች ስልሽ time ኡን ሳይሆን ቶሎ ይሄ በቃ ስራ ለመሄድ ቸኩላለሁ፣ ለመምጣት ግን ቀስ ብዬ ነው ከስራ ቀስ ብዬ ነው የምመለሰው።
ቀስ ብለህ ነው ስለዚህ
ያን ነገር እንዳቆምላት ልትፈልግ ትችላለች።
አብረሃ እንድትቆይ ስለምትፈልግ እንደዛ ልታደርግ ትችላለች። ጥሩ መሳዬ እንዳታነሽ። ማሙሽ አንተ ጋር መጣ። ባለቤትሽ ከሚያደርጋቸው ነገሮች ጉቦ ከፍለሽ ለማስቆም የምትፈልጊው ምንድን ነው?
ትንሽ ስለምቆጣ።
ትቆጣለህ?
ቁጣዬን
ስለዚህ
በተበሳጨው ቀን ምናልባት ያን ይሆናል ብዬ ገምታለሁ።
ብስጭትን እንድትቀንስላት የሆነ ነገር ልታደርግ ትችላለች። ጥሩ። ጴጥሮስስ?
ጭንቀት ይመስለኛል።
ጭንቀት ትጨነቃለህ?
የሚያጨናንቅ ሁኔታ ይኖራል።
ኧረ በስመ አብ፣ ጭንቀት የምታውቀው አይመስልም ጴጥሮስ። እንደዚህ ዝም ብዬ ሳይ ቅድም ስላየሁ ስትጫወት ጭንቀት እንዲቀንስልህ ልታደርግ ትችላለች።
አዎ ጭንቀት፣ አዎ።
እንዳትጨነቅባት። ይገርማል። ራይሊ የቀላል ነገር ነው፣ እንዴት እንዳላገኘሽው ግን እርግጥ ነው ጥያቄ ምን ዞር አያህት አንቺ ልትላት ነው። ከፍ አድርጊና አሳይልኝ። እርግጠኛ ነኝ ተመልሷል። ጭንቀቱን ይገርማል። ይሄ ይገኛል ብዬ እኔም አላሰብኩም ነበረ። ንግስቴ አግኝቶታል እንዴ?
አላገኘሁም።
ከፍ አድርጊ፣ እኔ እነግርሃለሁ። ባሌ ስራ ይበዛበታል። ስራ እንዲቀንስለት ምናልባት እሱን ላመት አይመስልም? አሙሼ ይሄን ነገር ነው ሚስቴ ያለችው።
ልክ ነው።
ስራ ይበዛበታል፣ ይደክመዋል ያለችው።
ልክ ነው።
ናትዬ እኔ ምንም መንገድም አላሳትኩም አይደለ? እንደውም አግዤዋለሁ፣ ሞክሬልሻለሁ።
አይ በደንብ ግን አላስረዳሽም።
እንዴት ከዚህ በላይ እንዴት አድርጌ መሳይ የአንቺ መልስ እንዲመጣ እንዴት አድርጌ ነበር ማስረዳት የነበረብኝ? እኩል ነው።
ቤት ውስጥ ከሚያደርገው አንጻር
ቤት ውስጥ አይደለም፣ አጠቃላይ በሆነ ነገር ነው የተናገርነው አይደል? አጠቃላይ የሆነ ነገር ቤት ካልኩትማ ሊያገኘውም ይችላል።
ለማንኛውም እስኪ ከፍ አድርጊ እናሳይ። ይሄ ኢንተርኔት ስልክ የምትጎረጉረውን ነገር ብታቆምላ ብዙ ጊዜ ስልክ ራሱ አበላሽቻለሁ እያለች ነው። እውነት ነው ናቲ? ይሄንን ነው እሷ ያለችው። ሁለተኛ ጥያቄ ማሙሽ አንተ ጋር ነው። ባለቤትሽ ለምን የሚያወጣውን ወጪ ቢታገዝ የበለጠ ብራም ይሆናል?
ለቤት።
ለቤት ነው።
ለቤት ወጪ።
ለቤት ወጪ።
አዎ።
እሱን ብትታገዝ ብር ልትይዝ ትችላለህ። ጥሩ። ጴጥሮስስ ባለቤትሽ ለምን የሚያወጣው ወጪ ቢታገዝ የበለጠ ብራም ይሆናል?
ለቤት ኪራይ።
ምን መጨረስ የማያስፈልግ። ያው ራሄል ገርሟታል። ቤት ኪራይ ከብዶን አያውቅም ነው ያለችኝ። እኔ ግን አንስቼባታለሁ እንዳይነሳ። ናቲስ ብራም ቤት ኪራይ አድካሚ ነው።
ለቤት ኪራይ።
ገና ስትመልስ ራሱ ያደክመዋል። ወሩ እንዴት እንደሚመጣ አይታወቅም ማለት ነው።
እውነት ነው።
30 እንዴት ዙራ እንደምትመጣ ወይ 28 ገርሟል። አሳይ፣ ከፍ አድርጊና አሳይ። 10 ነጥብ ተገኝቷል። የቤት ኪራይ። ንግስቴ ከፍ አድርጊና አሳይ። የቤት ወጪ ተገኝቷል። የቤት ወጪ። ራይሊ 10 ነጥብ ጥለሻል። አይዞሽ፣ ጥያቄ መሳሳት። ከፍ አድርጊ። የቤት ኪራይ አይሆንም አይደለ ጴጥሮስ? ሌላ መልስ እንዴት ሊመጣ አይችልም። ጥሩ። ሶስተኛ ጥያቄ አንተ ጋር ነኝ። ባለቤትሽ ስለምን መጸለይ ያበዛል? ጴጥሮስ አንተ ጋር ነኝ። ባለቤትሽ ስለምን መጸለይ ያበዛል?
ኑሯችን ህይወታችን እንዲለወጥ።
ጥሩ። ስለዚህ ኑሯችን እንዲቀየር። ራይሊ ተነሹና ትገላገይ ነው። ደርሼ ልምጣ። ትዕግስቱም የለሽም ማለት ከፍ አድርጊ። ስለ ኑሮ የተሻለ እንዲሆን። ጥሩ። ናቲ አንተ ጋር መጣ። ባለቤትሽ ስለምን መጸለይ ያበዛል?
ስለ ሚስቴ ጤንነት።
ስለ ሚስት ለምን?
አብዛኛው ጊዜ ስለሚያማት።
አዎ።
ስለሱ።
ስለዚህ ደህና እንድትሆንልህ።
ደህና እንድትሆንልኝ።
ጥሩ ያስኬዳል። አሁንስ ምን ልትይ ነው? ምን ልትይ ነው? አሁን እሺ ከፍ አድርጊ። ስለ እኔ ስለሚወደኝ ስለ እኔ ያ ደህና እንድትሆንልህ ስለምትፈልግ ነው። ብትወዳት ነው አይደለ? ስለ ጤንነቷ የምትጨነቀው።
ነሽ።
ጥሩ። ማሙሽ ባለቤት ስለምን መጸለይ ያበዛል ነው ጥያቄ።
ስለ ቤተሰቦቼ።
ለምን?
ልጆቼንም ሚስቴንም ጥሩ ሆነው ለመቀየር።
ጥሩ እንደዛ ነው ያለችኝ፣ እርግጠኛ ነኝ። ከፍ አድርጊ ንግስቴ። ልክ ነው። ስለ ጤና ስለ ሰላም ያ ቀዳሚ ስለሆነ ጥሩ። ሁለተኛው ዙር እንደዚህ ያለቀ። ነጥብ እናሳውቅና የቦነስ ጥያቄ ወደ ቦነስ ጥያቄ እንሻገራለን። በሁለተኛው ዙር ማሙሽና ንግስቲ 25፣ መሳይና ናቲ 25፣ ጴጥሮስና ራሄል 45። ታው ጴጥሮስ ታው 45 ነገር 25 ነጥብ አለ እዚህ ጋር። የ25 ነጥብ ጥያቄ ይኖረናል። የቦነስ ጥያቄ ናቲ ካንተ ነው የምጀምረው። አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ ፈጣሪ መጀመሪያ ምን እንዲሰጣችሁ ትለምኛለሽ ነው ጥያቄ።
ድንገት ብንገኝ ነው።
አዎ ድንገት፣ መቼም ድንገት ካልሆነ በስተቀር ማነው ሰው ድንገት ሆነ። ድንገት ራቁታችሁን የሆነ ደሴት ላይ ናችሁ ያላችሁት፣ ብቻችሁን ናችሁ።
ሰው እርዳታ እንዲሰጣት።
የሰው እርዳታ።
የሰው እርዳታ። አዎ የሰው እርዳታ ቢሰጣት።
ሰው እርዳታ።
እርዳታ።
የሰው እርዳታ። ሰው እንዲመጣላት።
ሰው እንዲመጣላት።
ከዛ ከደሴት እንድትወጡ።
ከዛ ለመውጣት።
ጥሩ። እሺ። ማሙሽስ?
ፍቅር።
ጥሩ ፍቅር ማየትም ቦታ ላይ አስፈላጊ ነገር ነው። ግን እዛ ደሴት ላይ በዛ ሰዓት ላይ ንግስቲ ፍቅር ነው ልጠይቅ የምትችለው። ፍቅር። ጥሩ። እሺ። ጴጥሮስ አንተ ጋር መጣ። አንቺና ባለቤትሽ በውሃ የተከበበ ደሴት ላይ ብቻችሁን ራቁታችሁን ብትገኙ ፈጣሪ መጀመሪያ ምን እንዲሰጣችሁ ትጠይቂያለሽ ነው ያልኳት።
ልብስ ይመስለኛል።
ልብስ?
አዎ።
እንዴ መቅደም ያለበት እሱ ነው።
አዎ ብዬ አስባለሁ።
ጥሩ ልብስ። እኔ ከልብስ በላይ ግን ራሄል ብዙ ያስፈልጋል ያለችው ነገር ነበር። እሺ ልብስን እንያዘውና በሁለተኛ ደረጃ ግን ምን ልትጠይቅ ትችላለች?
አዳምና ሔዋን የተሰጣቸው ከገነት ሲወጡ ልብስ ነው። ማንነታቸውን ካወቁ በኋላ የተሰጣቸው ልብስ ነው።
ልብስ ነው።
ስለዛ ያ ይሆናል ብዬ አስባለሁ። በዛ environment ውስጥ
ልታስብ የምትችለው።
አዎ።
አዳምና ሔዋንን ግን ራሄል አላስታወሰችም። ለምን አላስታወሰችም ብለን ልንጠይቅ አንችልም። ግን ቆይ እናቴ የምትቀይረው ነገር ነበር? አይቀየርም እንጂ ቢቀየር ምንድን ነበር ልትለኝ የምትችለው?
እዛው ጋር የራሳችን ህይወት ቢኖርና ልጅ ቢኖረን ብዬ ልልሽ እችላለሁ።
ግን እስከዛ ድረስ እኮ ራቁታችሁ ናችሁ። የሰው እርዳታ ሲመጣም እኮ ሰው ሲመጣ ወደ እናንተ ራቁታችሁ ናችሁ። ስለዚህ ከልጅ በፊት ከቤት በፊት
ስለሆነ እርዳታ ይሻለኛል።
እርዳታ ራቁት ደግሞ ነው። ጥሩ እርዳታ ነው የሚያስፈልገው። ጥሩ ማሙሽስ እስከዛ ድረስ ፍቅር ነው የሚያስፈልገው።
ፍቅር።
ፍቅር። ራቁታችሁ ናችሁ ሰው እስኪመጣ ምን እስከሚል ድረስ እዛ ደሴት ላይ ፍቅር ነው የሚያስፈልገው።
ብዬ እገምታለሁ።
እውነት ነው። ከምንም በላይ።
የሚያስፈልገው ጥያቄ ይዘት ነው እንጂ ፍቅር አስፈላጊ ነገር ነው። ሚስት ግን ከፍቅር በፊት የሆነ ነገር ቢሆን ብላለች። እስቲ ሶስታችሁ አንሱት አንድ ላይ ሬዲ ያንሽ ሚስቶች ልብስ ነው ያሉት። ሶስቱ ሚስቶች ልብስ ነው ያሉት። እርግጠኛ ነበርኩኝ። እንዲሁም ጴጥሮስ ትመልሰዋለህ ብዬ አልገመትኩም ነበር። ሌላ ነገር ልጠራ ትችላለህ ባሎች ይሄን ታስቡታላችሁ ብዬ አላሰብኩም ነበር። ጴጥሮስ አግኝተህብናል። እንግዲህ ጥሩ የዛሬ ውድድራችን ነጥብ እናሳውቅና እንግዲህ አሸናፊ ቢታወቅም እንደ ልማዴ ነው ይናገራለሁ። ናቲና መሳይ 25 ነጥብ፣ ንግስቲና ማሙሽ 25 ነጥብ፣ ጴጥሮስና ራሄል 70 ነጥብ። የዛሬ ውድድር አሸናፊዎች ጴጥሮስና ራሄል ከየካ አባዶ አሸናፊዎች ሆነዋል። ስለመጣችሁ በጣም ደስ ብሎናል። አሪፍ ቆይታ ነው ያደረግነው። ናቲ ከደብረ ዘይት፣ መሳይ ስለመጣችሁ በጣም ነው የምናመሰግነው። ከኮተቤ ማሙሽ ጥሩ ጊዜ ያሳልፈናል። ንግስቴ ስለመጣችሁ በጣም ነው የምናመሰግነው። ሬሌ እንኳን ደስ አላችሁ ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድር አሸናፊ ራሄልና ጴጥሮስ ከየካ አባዶ የ5,000 ብር ተሸላሚ ሆነዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬና በቃ ቸርን ሰንብት።